ጭምቱና ተወዳጁ የዓለም ግዙፉ ኩባንያ መሪ። የአንድ ግዙፍና በዓለም ዜጎች የዕለት ተዕለት ሕይወት እንቅስቃሴ ውስጥ የበዛ ቀጥተኛ ተጽዕኖ ያለው፣ በሀብት መጠኑም ኩባንያዎችን የሚመራ አንድ ዓለም አቀፍ ኩባንያ መሪ፣ ዋና ሥራ አስፈጻሚ ሲባል ምን አይነት ሰው በአእምሮ ጓዳ ይመጣል? ፊት ለፊቶ ልዩ ልዩ ተክለሰውነት፣ አቀራረብ፣ አነጋገር፣ አለባበስ ወዘተ እንዲሁም ስብዕና ያላቸው ጎልማሶች ቢቀርቡ የትኛው ጎልማሳ የዚያ ግዙፍ ኩባንያ ዋና ሥራ አስፈጻሚ ሊሆን እንደሚችል ቀልቦ ይነግሮ ይሆን? የተከሰተልዎትን ምስል በአእምሮ የያዙትና የዛሬው ባለታሪካችንን ላስተዋውቃችሁ። የዓለማችን ዳጎስ ያለ ወርሃዊ ደሞዝና ዓመታዊ ገቢ ተከፋይ የሚለው አገላለጽ የግሉ ነው። በተለምዶ የጉግል የሚባል የእናት ኩባንያው የአልፋቤት ዋና ሥራ አስፈጻሚ ፒቻይ። ሰንድራቻንድ ፒቻይ የህንድ ወላጆቹ ያወጡለት ስም ነው። ሰንዳር ፒቻይ በሚል ዓለም ያውቀዋል። በእርግጥ ዓለም ያውቀዋል ሲባል እንደሚመራው ኩባንያ ግዝፈትና ዓለም አቀፍ ተጽዕኖ እዚህ ግባ የሚባል እውቅና አለው ለማለት እንኳን አያስደፍርም። ጎልማሳው ሙያ በልብ ነው የሚላቸውን አይነት የስብዕና ባለቤቶች ይመስላል። በየቦታው መታየት፣ የተለየ ትኩረት የሚስብና አወዛጋቢ ንግግሮችን መናገር፣ ድርጊቶች ማድረግ ብሎ ነገር ሲያልፍም አይነካካውም። በመነሻችን የሳላችሁትን ምስል ያዙና ኦዲት እንስራ። ምንም አይነት ልዩ ትኩረት የሚስብ አቀራረብ የሌለው፣ ለስላሳ አነጋገርና አቀራረብ ያለው፣ በአብዛኛው እንደ አንድ ጎረምሳ የኮሌጅ ተማሪ ሹራብ በቲሸርትና በጂንስ ሱሪ የሚያደርግ፣ የህንድ የንግግር ዘዬ በተጫነው አንደበት ተረጋግቶ የሚናገር፣ በአመዛኙ አይናፋር የሚሏቸው አይነት ሰዎች የፊት ገጽታ ያለው፣ ብቻ ምን አለፋው አብዛኛዎቻችን የአንድ ግዙፍ ዓለም አቀፍ ድርጅት ዋና ሥራ አስፈጻሚ ሲባል ከሚመጣልን ነቃና ኮስተር ያሉ፣ ሁልጊዜ ሱፍ በከረባት የሚያደርጉ፣ ከተመረጡ ባለጉዳዮችና በቀጥታ ከሚመለከታቸው የበታች ኃላፊዎች ውጪ ከሌሎች ጋር ለመነጋገር በአብዛኛው ጊዜም ፍላጎትም የሌላቸው፣ ምናልባትም ሰራተኛ ሆነው ባጠገቦ ቢያልፉ ትንሽ ደንገጥ የሚያደርጉት ወዘተ ወዘተ አይነት መገለጫዎችን የያዘ አንድ የቢዝነስ መሪ ጋር ምንም አይነት ዝምድና የለውም። ነገረ ሥራው ሁሉ በግልባጩ ያለ የዓለም ግዙፍና በሀብት ተጽዕኖ ፈጣሪነት ደረጃው የመሪነት ቦታን ይዞ የሚገኘው የጎግል እናት ኩባንያው መሪ ሰንዳር ፒቻይ።
Good morning. Welcome to Google I/O.
ሰንዳር ፒቻይ በአንዲት ትንሽ የህንድ ከተማ ከአንድ ባለመካከለኛ፣ ኢኮኖሚስቶች ዝቅተኛ መካከለኛ በሚሉት መደብ ውስጥ የሚካተቱ ገቢ ያላቸው የመንግሥት ሠራተኛ ወላጆቹ የተገኘ ሲሆን ኑሯቸውም የከፋ የሚባል ባይሆንም ከወር እስከ ወር የሚባለው አይነት ነው። ያም ሆኖ ታዲያ ቤተሰቦቹ ባለቻቸው አቅም ሁሉ ለእሱና ለሌሎች ሁለት ልጆቻቸው የተሻለ የሚሉትን የትምህርት ዕድል እንዲያገኙ የማያደርጉት ነገር አልነበረም። ፒቻይ በተጠየቀባቸው ጊዜያት ሁሉ የሚያነሳው በልጅነት ስላደረበት የቴክኖሎጂ ፍቅር ነው። ፍሪጅ የሚባል ነገር እንዲኖረን የምንመኘው እንጂ የነበረን ነገር አልነበረም። ቴሌቪዥንም በቤታችን የሚታሰብ አልነበረም። ከጊዜ በኋላ ግን አባታችን ረዘም ላለ ጊዜ ገንዘብ አጠራቀምና የመስመር ስልክ ቤታችን ገባ። በስልክ ቴክኖሎጂ በጣም እደነቅም እሳብም ነበር። በቤታችን የስልክ መስመር የሚደውሉ ቁጥሮችን በሙሉ በቃሌ ይዣቸው ነበር ይላል የአሁኑ የግዙፍ ቴክኖሎጂ ኩባንያ መሪው ፒቻይ። ተምሮ ከተመረቀ በኋላ ምን እንደሚሆን በትክክል ባያውቀውም ብቻ በርትቶ ትምህርቱን መከታተል በብዙ መልኩ አስፈላጊና ለደቂቃ ሊዘነጋ የማይገባበት ጉዳይ መሆን እንደሌለበት የልጅ ነፍስያው በጠዋት ነበር የተገነዘበችው። እንዲያ ትኩረቱን የሳበውና ያስደመመው የስልክ ቴክኖሎጂም ሆነ ሌሎችን ለመመርመር፣ መሰሎችን ለመስራት ወዘተ ትምህርት ላይ ማተኮር ሁነኛ መንገድ እንደሆነ በልጅ ልቦና አውቋል። ፒቻይ በትምህርት በረታ።
ቀለሜ የሚባል ተማሪም ወጣው። ያም ቀለሜነቱ ወዲያው ነበር የከፈለው። ዓለም ላይ እጅግ ውድ በሚባለው የስታንፎርድ ዩኒቨርሲቲ ለመማር ዕድል አስገኘለት። ተወዳድሮ ነፃ የትምህርት ዕድል አገኘ። በጥሩ ሁኔታ አጠናቀቀ። በነገራችን ላይ ይህ ዩኒቨርሲቲ በርካታ የሳይንስና ቴክኖሎጂ ኩባንያዎች የተፈለፈሉበት በመሆን ይታወቃል። ራሱ ጉግል እንኳን የታሰበው እዚያ ዩኒቨርሲቲ የዶክትሬት ዲግሪያቸውን በመከታተል ላይ በነበሩ ጓደኛሞች ነው። ፒቻይም በዚህ ዝነኛ ዩኒቨርሲቲ በ material science ና engineering የማስተርስ ዲግሪውን በአመርቂ ውጤት አጠናቀቀ። በዚህም አላበቃም። የቢዝነስ አስተዳደር የሁለተኛ ዲግሪ በሌላ ዩኒቨርሲቲ ተከታተለ። በእርግጥም ዝግጅቶቹ ሁሉ አስቀድሞ የወደፊት መሄጃውን ያወቀ ሰው ነው የሚያስመስሉት። የጎግል ኩባንያን የተቀላቀለው ፒቻይ በልዩ ልዩ የኃላፊነት ደረጃዎች ላይ ሰርቷል። በአብዛኛው የምርቶች ኃላፊ ሆኖ ሰርቷል። እንደ አውሮፓውያን አቆጣጠር በ2015 የኩባንያው ዋና ሥራ አስፈጻሚ እስከሆነበት ጊዜ ድረስ። አሁን ካለው ተጽዕኖ አንጻር ዕድሜው እዚህ ግባ የማይባል፣ ድሮ ብለን ልንናገርለት የማንችለው እንደ አውሮፓውያን አቆጣጠር በ1998 በስታንፎርድ ዩኒቨርሲቲ የዶክትሬት ዲግሪያቸውን እየሰሩ የነበሩት ሌሪ ፔጅ እና ሰርጌ ብሪን የተመሰረተው የጉግል ኩባንያ በአንድ ወጣት ዕድሜ እያየነው ያደገ፣ ምርትና አገልግሎቶችንም ከቀን ቀን እየበዙና እየተራቀቁ የመጡ ኩባንያ ነው። ለመራቀቁ የአንበሳውን ድርሻ ከሚወስዱ ግለሰቦች ውስጥ ደግሞ ምርጡና ትሁቱን ህንዳዊ አሜሪካዊ ፒቻይን አለማንሳት ንፉግነት ይሆናል። ሁላችንም ከአንደኛው የዓለም ጫፍ ወደ ሌላኛው የዓለም ጫፍ በርካታ ቁም ነገር አዘል መልእክቶችን በሰከንዶች የምንላላክበት ጂሜል ሲነሳ የፒቻይ ስም አብሮ ይነሳል። ክሮም የተባለው ዓለም ላይ ከፍተኛ ተጠቃሚ ያለው መፈለጊያ ወይንም search engine ሲነሳ እንዲሁ ፒቻይን አለማንሳት አይቻልም። አንድሮይድም እንዲሁ የፒቻይን ስም እንደ አባት ስም አስከትሎ የሚመጣ ነው። ኢንጂነሩ ፒቻይ ከእነዚህ ሁሉ ድንቅ የፈጠራ ውጤቶች የሆኑ ምርቶች ጀርባ እርሱ አለ። በኃላፊነት የነበሩት መስራቾቹ ጓደኛማቾችም ራሳቸውን ከኩባንያው ኃላፊነት አንስተው ፒቻይን ሲተኩ ያዩትን አይተው ነው። ውሳኔያቸው ትክክል መሆኑን ለማወቅ ብዙ ዓመታትን መጠበቅ አላስፈለጋቸውም። ኩባንያው እጅግ ትርፋማ እየሆነ መጥቶ ግንባር ቀደም ባለጠጋ ድርጅት ለመሆን የበቃው በጥቂት ዓመታት ውስጥ ነበር። ፒቻይ ሃርደኛ አለቃ በጭራሽ አይደለም። በስሩ ላሉ ሰራተኞች አለቃነቱ እንዳለባበሱና አቀራረቡ ሁሉ ለስላሳ እንደሆነ ይነገርለታል። ከሰራተኞቹ ጋር ስላለው ግንኙነትና ሰራተኞቹ ስለሱ ስላላቸው ስሜት እንዲሁም በአጠቃላይ ስለ አመራር ዘይቤው የተጻፉ ታሪኮች ያለ ልዩነት የሚጋሩት ነገር ቢኖር ፒቻይ ተወዳጅና በጭራሽ የማይከብድ ትሁት የቢዝነስ መሪ ስለመሆኑ ነው። በእርግጥ ቁጥብ፣ ብዙ የማይታይ፣ አነጋጋሪ ያልሆነ ቢሆንም ከሚነገርለት ውስጥ አሉታዊ ነገር የለም ወይም እኔ አላየውም። ተወዳጅ ኢንጂነር፣ ተወዳጅ የምርት ማኔጀር፣ ተወዳጅ የቢዝነስ መሪ ሰንዳር ፒቻይ። እንዲሁ ሲያዩት በሰው ሰውኛ አተያይ ከማንኛውም ተራ ሰው በምንም የተለየ ነገር ያለው የማይመስለው ጭምቱ ዋና ሥራ አስፈጻሚ በዓለም ዳጎስ ሳለ የሚባል ክፍያ፣ ዳጎስ ሳለ ያልኩት የተሻለ ገላጭ ቃል ስላልመጣልን ብቻ እንጂ ነገሩስ ዳጎስ ያለ ከሚለውም የሚያልፍ ነው። ወርሃዊና ዓመታዊ ተከፋይ የቢዝነስ መሪዎች ወይንም business executives ከሚባሉት ውስጥ የአንደኝነት ደረጃ ይዞ እየመራ ይገኛል። በዓመት 2 ሚሊዮን ዶላር ተከፋይ ዋና ሥራ አስፈጻሚ ነው። ከገቢው ላይ እንደ አውሮፓውያን አቆጣጠር በ2019 ኩባንያው በዓመቱ መጨረሻው የሰጠውን የ280 ሚሊዮን ዶላር ጉርሻ ሲጨመርበት ደግሞ እጅግ ባለጠጋ ከሚባሉት ዋና ሥራ አስፈጻሚዎች ዘንድ ከፊት ለፊት ካሉት ውስጥ ያስመድበዋል። በወላጆቹ ቤት መቼ ይሆን ታድለን ቴሌቪዥንና ፍሪጅ የሚኖረን ይል የነበረው ፒቻይ አሁን ህንዳውያን በሞላ የሚኮሩበት፣ ለበርካታ ህንዳውያን ወጣቶችም የሚያበረታ ምሳሌ ሆኗል።
ሰንደርቻን ፒቻይ መነሻውን ለመርሳት የሚፈልግ አይመስልም። በአንድ ቃል ትሁት እያሉ ይገልጹታል። አብዛኞቹ የዓለማችን ባለከፍተኛ ገቢዎች፣ በትላልቅ ደረጃ ላይ ያሉ ኃላፊዎች ሁሉም ባይባልም በአብዛኛው ግን አጠገባቸው ካለች ሴት በአደባባይ ፈገግ እያሉ እንደሚነሷቸው ፎቶግራፎች ሳይሆን ቤት ውስጥ ሀብትና ሌሎች ሽኩቻዎችን ተከትሎ የሚመጡ አላስፈላጊ መሽቀዳደሞችና ያልተገቡ ፍክክሮች የተሞላ መሆኑ የአደባባይ ምስጢር ነው። እንደ መታደል ሆኖ እንበለውና የጎልማሳው የግዙፉ ኩባንያ ግዙፍ ተከፋዩና ተጽዕኖ ፈጣሪው የትዳር ሕይወት ከዚህ የተለየና በቀደመው ጊዜ እንደሚባለው ከአንድ ስኬታማ ወንድ ጀርባ አንዲት ብልህ ሴት አለች እንደሚሉት ይመስላል። ፒቻይ በሥራ ቦታ የተሳካለትና ደስተኛ፣ ለሌሎችም ሰላምን የሚሰጥ መሪ እንደሆነውም ሁሉ በቤትም እንዲሁ ነው ይሉታል። ጠዋት በሰላም ተነስቶ እሱ እንደሚለውም በአገሩ በህንድ ባህል የሚዘወተረውን ሻይ ፉት እያለ ዝነኛውን የቢዝነስ ተንታኝ የዎል ስትሪት ጆርናልን ገልበጥ ገልበጥ እያደረገ ከቤተሰቦቹ ጋር በፈገግታ ቁርስ በልቶ ቀኑን የሚጀምር ሰው ነው። ፒቻይ ገና በአፍላነት ጊዜው የመጀመሪያ ዲግሪውን በህንዱ የቴክኖሎጂ ኢንስቲትዩት ሲማር የክፍል ጓደኛው ከነበረችይቱና በጉብዝና ዘመኑ ከከጀላት የአገሩ ሴት ጋር ነው የሞቀ ትዳር መስርተው ሁለት ልጆችንም አፍርተው የሚኖሩት። በአብዛኛው ስኬቱ ውስጥ የባለቤቱ ድርሻ ይተኬ እንደነበር እናውቃለን የሚሉ ይመሰክራሉ። ብቻ እንደሚባለው ያድርግለትና እንደሚባለው ከሆነ ስኬታማ ሰው ብሎ ብቻ ማለፍ አግባብ አይሆንም። ምክንያቱም በአንድ ዘርፍ ስኬታማ፣ ተጽዕኖ ፈጣሪ ወዘተ ተብለው ዓለም ያጨበጨበላቸው በሌላ ጎናቸው ግን ጨርሶ ምስኪኖችና ለጠላት እንኳን የማይመኙት አይነት የሕይወት ገጽታ ያላቸው ቁጥራቸው የትየለሌ ነውና የፒቻይ አይነቱን በጥቅሉ በሰው ሰውኛው መባረክ ብለን ብናልፈው የተሻለ ገላጭ ነው የሚሆነው።
I love you guys too.